የተለያዩ የቀድሞ የኢትዮጵያ ሰራዊት ማህበራቶች ይቋቋማሉ። እነዚህ ማህበራቶች መቋቋማቸው ጥሩ ሆኖ ሳለ ግን ዓላማቸው ምንድን ነው? የሚያተኩሩትስ የት ነው?
የጎጃም በረንዳ ይሄ ሰክሮ የወደቀው ሁሉ እኮ በክራንች የሚሄድ ወታደርን እያለ ማዕረግ እየጨመረ ጥሮታ የሚያገኝ ስንት ሰው ነው ያለው?
አንድ ሀገር አንድ ባንዲራ ናት ለኛ። ለእሷ እንደ ዱቄት እንፈጫለን፣ እንዘለዘላለን።
የቀድሞ የኢትዮጵያ ሰራዊት፣ የመከላከያ ሰራዊት፣ የፖሊስ ሰራዊት፣ የድጋፍና ልማት ማህበር፣ የመረዳጃ ማህበር እየተባለ ከአዲስ አበባም ከአዲስ አበባም ውጪ በጣም ብዙ ማህበራቶች ተቋቁመዋል።
በሱ ስም እየለመን ነው እኛ ህይወታችንን የምንቀይረው። ይሄ ነው የተያዘው ዓላማ። ይሄን የሚያቃጥለን ለዚህ ነው የወጣ ነው።
በውስጡ ስለነበራችሁ ከተጠያቂነትም አታመልጡም። እናንተም
ተቋርጦ ሌላ አዲስ ማህበር መስርተናል። ኦሮሚያ ክልል ላይ የጠባቦች የምናምኖች እየተባለ ብዙ ሲያናፉበት ነበር። እዚያ ውስጥ እኔ የስራ አስፈጻሚ ኮሚቴ ነኝ። ሙልጭ ያልኩ አማራ ነኝ እኔ።
እኔ በቀድሞ ሰራዊትነት አባልነቴ ተናግሬ አንጀቱ የማይራራና ጉዳይን የማይፈጽምልኝ ሰው አጋጥሞኝ አያውቅም እስካሁን።
248 ቅርንጫፍ ጽሕፈት ቤት ያለው አንድ ማህበር ቢያንስ በዓመት አንድ ጊዜ ስብሰባ መጥራት አለበት አጠቃላይ አባሎቹ።
እዚህ ቤት ያለውን ውሸት እንደገና እኔ ወደዛ ደግሞ አድሼ እልከዋለሁ።
ይሄ ብር እንዴት ነበር የሚገባው? እንደ ማህበር በማን ስም ነበር የሚገባው?
እገሌ አባበለው 50 ብር፣ እገሌ አባበለው 50 ብር እናፈርም እዚህ ጋር ይባላል። ፈርማል፣ ይሄዳል ወደ ቤቱ።
በማህበር ውስጥ ስትገቡ ወይም ስትታቀፉ ወይም ያም ማህበሩ ተመስርቶ በዛ ማህበር ውስጥ እናንተ ስትገቡ ምንድን ነበር ዓላማችሁ? ዘውትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ይጠብቁን።